ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ እንደምን ቆያችሁ? ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ የሆናችሁ ደግሞ ቻናላችንን በመቀላቀል subscribe እንድታደርጉ በአክብሮት እየጠየቅኩኝ የማክሰኞ የዩኤፋ ሻምፒዮንስ ሊግ ትላልቅ ጨዋታዎችን ምንቃኝበት፣ የሊቨርፑልን ወደ ሳንሲሮ ተጉዞ ኤሲ ሚላንን 3-1 ያሸነፈበትን ጨዋታ በስፋት የምንመለከትበት እንዲሁም የሌሎች ክለቦችን ውጤትና የተወሰኑ መረጃዎችን የምንለዋወጥበትን ፕሮግራም ይዘን መጥተናል። ከእናንተ ጋር ቆይታ ማደርገው ሚናድ አብዲን ነኝ። ከፕሮግራማችን ጋር አብራችሁ እንድትቆዩ እንዲሁም ይህ ፕሮግራም ተደራሽነቱን ከፍ ለማድረግ like ማድረጋችሁ እንዳትረሱ። የማክሰኞ የዩኤፋ ሻምፒዮንስ ሊግ ትላልቅ ውጤቶችን የተመለከትንበት፣ ጠንካራ፣ በዚህ ውድድር ላይ ከፍ ያለ ስምና ዝና ያላቸው ክለቦች ያሸነፉበት፣ አንዳንዱ የተፈተነበትን የማክሰኞ የሻምፒየንስ ሊግ ውጤትና የሊቨርፑል በሳንሲሮ ወሳኝ ድል ያስመዘገበበትን፣ ከቅዳሜው አስደንጋጭ ሽንፈት በኋላ የሊቨርፑል ተጫዋቾችና አሰልጣኝ አርኔ ስሎት ያሳዩት አፋጣኝ ምላሽ በእጅጉ የተወደሰ ማራኪ እንቅስቃሴ አሳይተው በፍጹም የበላይነት ነው እንግዲህ ሳንሲሮ ላይ 3-1 በሆነ ውጤት ማሸነፍ የቻሉት። ግቦችንም ኢብራሂም ኩናቴ፣ ቨርጂል ቫንዳይክ እና ዶሚኒክ ሶቦስላይ ባስቆጠሩት ግብ እንዲሁም ለኤሲ ሚላን ክርስቲያን ፑሊሲች የጨዋታውን ቀዳሚ ያደረገችዋን ግብ በ3 ደቂቃ አስቆጥሮ ነው እንግዲህ ሊቨርፑል ቀሪውን ደቂቃ በፍጹም የበላይነት ሶስት ግቦችን አስቆጥሮ ከዛ በላይ ማስቆጠር የሚችላቸውን እድሎችን እንግዲህ ሳይጠቀሙ ቀርተው ነው በ3-1 ውጤት የተጠናቀቀው። ከዛ ቀደም ብሎ በጀመረው የሻምፒየንስ ሊግ ጨዋታ ጁቬ በሜዳው ፒኤስቪ አይንዶቨንን አስተናግዶ 3-1 በሆነ ውጤት አሸንፏል። ግቦችንም እንግዲህ የልዲዝ፣ ዌስትድ ማኬና እንዲሁም ኒኮል ጎንዛሌዝ ሶስቱን ግቦች ለዩቬ ሲያስቆጥሩ ሳቢሪ አንዷን ግብ ለፒኤስቪ አይንድሆቨን የጨዋታው መጠናቀቂያ ክፍለ ጊዜ 93ኛ ደቂቃ ላይ አስቆጥሮ ዩቬ እንግዲህ በአስተማማኝ ብቃት፣ በልዩ የጨዋታ ብልጫ፣ በወጣቶች በታጀበ ምርጥ 11 ማራኪ እግር ኳስ አሳይቶ ነው ዩቬ በሜዳው የኔዘርላንዱን የተጠናቀቀውን የውድድር ዓመት የሊጉን ሻምፒዮን የሆነውን የቦሴዝን ፒኤስቪ አይንድሆቨን 3-1 በሆነ ውጤት ማሸነፍ የቻለው። እንዲሁም የእንግሊዙ አስቶን ቪላ ወደ ስዊዘርላንድ ተጉዞ ያንግ ቦይስን ገጥሞ ነበር። 3-0 በሆነ ውጤት አሸንፈዋል። ግቦችንም ዩሪ ቲለማስ እንዲሁም ጃኮብ ራምሴና ኦናና ባስቆጠሩት ሶስት ግብ ቪላም በኡናይ ኤምሬ የመጀመሪያውን የሻምፒየንስ ሊግ ጨዋታ ከረጅም ጊዜ በኋላ በማድረግ ውጤታማ ቆይታ አድርጎ በስዊዘርላንድ እንግዲህ 3-0 በሆነ ሰፊ ውጤት አሸንፎ ተመልሷል ማለት ነው። እንግዲህ በዚህ ጨዋታ ሁለት የተሻሩ ግቦች አሉ። የዋትኪንስ እና የዱራን ግብ በቫር ተሽሯል። እንግዲህ ውጤታማ ቆይታ ያደረገው የኡናይ ኤምሬ ቪላ በአስደናቂ እንቅስቃሴ በመልሶ ማጥቃት ያንግ ቦይስን 3-0 ማሸነፍ ችሏል። ሌላኛው ጨዋታ እንግዲህ በርካታ ግብ የተቆጠረበት፣ በ11 ግብ የታጀበው የዲናሞ ዛግሬብ በአሊያንዝ አሬና ባየር ሙኒክን የገጠመው ጨዋታ ነው። እንግዲህ ይሄ ጨዋታ ትላልቅ ግብ የተመዘገበበት፣ ያልተጠበቀ ውጤት እንግዲህ ሙኒክ ላይ ዲናሞ ዛግሬብ ለመድረስ በሚያደርገው ጥረት የጨዋታው ውጤት ተቀየረ ሲባል ነው ሙኒክ አስፈሪነቱን ጨምሮ ዘጠኝ ግብ ያስቆጠረው። የመጀመሪያዋን ግብ እንግዲህ ጉሬሮ፣ ኦሊሴ፣ ኬን በፍጹም ቅጣት ምት ከረፍት በፊት ቀዳሚ አድርገው ባየር ሙኒክ 3-0 እየመራ ነው ወደ ረፍት የወጣው። ከረፍት መልስ አከታትሎ ሁለት ግብ አስቆጥሮ ወደ ጨዋታው ለመመለስ በበቂ ሁኔታ ጥረት ያደረጉት ዲናሞ ዛግሬብ 3-2 የጨዋታውን ውጤት ካደረጉ በኋላ ነው ኬን አንድ በ heading፣ አንድ ግሩም ፔናልቲ አስቆጥሮ እንዲሁም ሚካኤል ኦሊሴ፣ ኬን በድጋሚ እንዲሁም ሊሮይ ሳኔ እና ሊዮን ጎሬትዝካ አስቆጥረው 9-2 በሆነ ሰፊ ውጤት ባየር ሙኒክ በአዲሱ አሰልጣኝ ቪንሴንት ኮምፓኒ አማካኝነት ውጤታማ ጅማሮ በሻምፒየንስ ሊግ አድርጓል። እንግዲህ ቲያጎ ሞታ እና ቪንሴንት ኮምፓኒ ሁለቱም በዚህ ውድድር ከዚህ ቀደም ተሳታፊ የሆኑ ነገር ግን በአሰልጣኝነት ደግሞ የመጀመሪያ ጨዋታቸውን ያደረጉት በውጤታማነት አጠናቀዋል እና ለሁለቱም ክለቦች እንግዲህ ካላቸው ስም በዚህ ውድድር ከዚህ ቀደም ካሳዩት ውጤታማ ቆይታ በመነሳት ሁለቱ ወጣት አሰልጣኞች በጥሩ ውድድሩን እንደጀመሩ እየተገለጸ ነው የሚገኘው። የአምናው ሻምፒዮን፣ የዚህ ውድድር በርካታ ጊዜ በማንሳት የሚታወቀው ማድሪድ በስቱትጋርት ተፈትኖ 3-1 በሆነ ውጤት በበርናባዮ አሸንፏል። ጨዋታው እንግዲህ በ highlight ስንመለከት የስቱትጋርት ከረፍት በፊት የነበረው ብልጫ በማድሪድ ደረጃ ያልተጠበቀ ብቃት ተብሎ እንግዲህ በረፍት በርካታ ዘገባዎች ሲወጡ ነበር። የስቱትጋርት ማጥቃት፣ ማድሪድ ላይ የወሰደው የበላይነት ከረፍት በፊት አስደንጋጭ ነበር። በግብ ባለመታገዙ ማድሪድ ከረፍት በኋላ በተወሰነ ቅንጅት ለውጥ ኪሊያን ኢምባፔ ማድሪድን ቀዳሚ ያደረገ። ከዛም በኋላ ስቱትጋርት ወደ ጨዋታው የተመለሰበትን በኡንዳቭ አማካኝነት 1-1 አደረገ። እንግዲህ ኡንዳቭ የምናስታውሰው በብራይተን የፊት መስመር አጥቂ ሆኖ በሮቤርቶ ዲዘርቢ ውስጥ ሲሰራ እናስታውሳለን እና ስቱትጋርትም ወደ ጨዋታው የመለሰችዋን ግብ አስቆጠረ። ከዛም በኋላ የጨዋታው መጠናቀቂያ ክፍለ ጊዜ አንቶኒዮ ሩዲገር ከሉካ ሞድሪች የተሻገረለትን ኳስ በ heading አስቆጥሮ 2-1 ማድሪድ መሪነቱን አስጠበቀ። በመጨረሻም በ18 ዓመቱ በዩኤፋ ሻምፒዮንስ ሊግ አዲስ ሪከርድ ያስመዘገበው አዲሱ ፈራሚ፣ በቡድኑ በዘንድሮ የውድድር ዓመት የተቀላቀለው ኤድሪክ ሶስተኛዋን ግብ አስቆጥሮ ማድሪድ እንግዲህ ምንም እንኳን የጨዋታ ብልጫ ቢወሰድበትም 3-1 በሆነ ውጤት በበርናባዮ ማሸነፍ ችሏል ማለት ነው። የመጨረሻው እንግዲህ የስፖርቲንግ ሊዝበን እና የሊል ጨዋታ ነው። ይሄም ጨዋታ የተወሰነ ድራማ የተመለከትንበት ነበር። የትላልቅ ክለቦች አይናቸውን የጣሉበት፣ በጥብቅ የሚፈለገው፣ በተለይ ደግሞ በአርሴናል በቅርበት ሲከታተሉት የነበረው ስዊድናዊው አጥቂ፣ ትናንት በፕሮግራማችን እንዳነሳነው ቪክተር ጊዮኬሬስ ስፖርቲንግ ሊዝበንን 38ኛ ደቂቃ ቀዳሚ ያደረገ። ዱባት የጨዋታው መጠናቀቂያ ክፍለ ጊዜ አካባቢ ሁለተኛውን አስቆጥሮ 2-0 በሆነ ውጤት ሊልን ስፖርቲንግ ሊዝበን ማሸነፍ ችሏል ማለት ነው። በዚህ ጨዋታ እንግዲህ አንዱና ትልቁ አነጋጋሪ ጉዳይ ባለፈው ሳምንት በ international የብሔራዊ ቡድን ጨዋታ ወቅት ለእንግሊዝ ብሔራዊ ቡድን ለመጀመሪያ ጥሪ የተደረገለት አንሄል ጎሜዝ የሊል ተጫዋች መሆኑ ይታወሳል። ከ international ጨዋታ በኋላም አንዳንድ ዘገባ ሲወጣ ነበር። ተጫዋቹን እንግዲህ በርካታ የእንግሊዝ ክለብ፣ ትላልቅ top six የሚባሉ ክለቦች በዌምብሌ በመገኘት ተጫዋቹን ለመመልመል ጥረት እንዳደረጉና የተወሰነ ክለቦች በጥልቀት ተጫዋቹን ተመልክተው ዝርዝር ጉዳዮችን ይዘው ወደ ክለባቸው እንደተመለሱ ሲገለጽ ነበር እና ይሄ ተጫዋች፣ ይሄ እንግሊዛዊ እንግዲህ ትናንት ምሽት ከስፖርቲንግ ሊዝበን ጋር በነበረው ጨዋታ በቀይ ካርድ ከሜዳ ወጥቷል እና ጥሩ የውድድር ጅማሮ እንዳደረገ በሊ ካርስሊ ጥሪ እንደተደረገለት ሲነሳ የነበረ ጥሩ ወጣት እንግሊዛዊ ነበር። እንግዲህ በሻምፒየንስ ሊግ የነበረው የመጀመሪያ ቆይታ በጥሩ አልተጠናቀቀም። በቀይ ካርድ ጨዋታውን እንግዲህ ከረፍት በፊት በሁለት ቢጫ ካርድ ተመልክቶ ከጨዋታው ተወግዶ እንግዲህ ሊልን ዋጋ አስከፍሏል ማለት ነው። የዛሬው ፕሮግራማችን ትኩረት የሚያደርገው በአጠቃላይ የሊቨርፑል የሳንሲሮ ቆይታ ምን ይመስል ነበር? የኖቲንግሃም ፎረስት አስደንጋጭ ሽንፈት ሊቨርፑልን እንግዲህ የዛሬውን ጨዋታ ጥንቃቄ መርጦ፣ መከላከልን መርጦ፣ ከሜዳ ውጪ ስለሆነ ሊቨርፑል የተለያዩ የጨዋታ አማራጮችን ተጠቅሞ ውጤቱን አስጠብቆ ወደ አንፊልድ ይመለሳል ሲባል በፍጹም የበላይነት የጨዋታውን አብዛኛውን ክፍለ ጊዜ በሙሉ የኳስ ቁጥጥር ብልጫ በበርካታ ሙከራዎች ታጅቦ ከሽንፈት የተመለሰ ቡድን አይመስልም። በልዩ ቅንጅት የአርኔ ስሎት ሊቨርፑል በአስተማማኝ ሁኔታ ሳንሲሮ ላይ 3-1 በሆነ ውጤት አሸንፈው ተመልሰዋል። በጨዋታው የተመለከትናቸውን አንዳንድ እንቅስቃሴዎችን፣ ታክቲካዊ ጉዳይን እንዲሁም ስሎት የወሰዱት የተጫዋች ለውጥ፣ በጨዋታው ላይ ያመጣው የእንቅስቃሴ የተወሰነ ለውጦችና የአሰልጣኙም አፋጣኝ ምላሽ ምናልባት አለመረጋጋት ውስጥ ይከታል ተብሎ ሲሰጋ የነበረውን የፕሪሚየር ሊጉን ሽንፈት መነሻ በማድረግ እንዲህ አይነት ጠንካራ የሊቨርፑል ትክክለኛ character ያሳየበትን ጨዋታ መመልከት አንደኛ ለደጋፊው የሚሰጠው እፎይታ፣ በኖቲንግሃም ፎረስቱ ጨዋታ አብዛኛው የእግር ኳስ ቤተሰብ ጥርጣሬ ውስጥ የከተተ፣ ምክንያቱም በአንፊልድ ነው። ከ55 ዓመት በኋላ ነው ኖቲንግሃም ፎረስት አንፊልድ ላይ ማሸነፍ የቻለው እና በጨዋታው የተስተዋለው የሊቨርፑል ደካማ እንቅስቃሴ ደግሞ ሊቨርፑልን የማይመስል፣ ጨዋታውን ለመቀየር ስሎት የመረጡት የተጫዋቾች ለውጥ ደግሞ በይበልጥ ሊቨርፑልን ለአደጋ እንዳጋለጠ ሲነሳ ነበር። የሳንሲሮ ጨዋታ ደግሞ በተቃራኒው ነው የሆነው። ጨዋታው እንግዲህ ለሊቨርፑል በአጠቃላይ እንደ ተጋጣሚው ከተመለከትን ቀለል ያለ ጨዋታ ነበር። ሊቨርፑል ጠንክሮ በተደራጀ ሁኔታ ለጨዋታው በሰጠው ትኩረት እንግዲህ የሚገባውን ውጤት ይዞ ተመልሷል ማለት ይቻላል። የመጀመሪያው እንግዲህ በሊቨርፑል ቤት ከትናንትናው የሳንሲሮ ድል የተጫዋቾች ለውጥ ነው። በጨዋታው እንግዲህ የተወሰኑ ለውጦችን አድርገው ነው በምርጥ 11 ስሎት ከኖቲንግሃሙ ሽንፈት በኋላ በምርጥ 11 በኩል አንዲ ሮበርትሰንን በኮስታስ ሲሚካስ እንዲሁም ሉዊስ ዲያዝን በኮዲ ጋክፖ በመቀየር የሁለት ተጫዋቾችን ለውጥ አድርገው ነው ወደ ጨዋታው የገቡት። በቀሩት ተጫዋቾች ምንም አይነት ለውጥ ሳይደረግ ሊቨርፑል ጨዋታውን የጀመረው የጨዋታው የመጀመሪያ እንቅስቃሴ ነው። እንግዲህ በ3 ደቂቃ በኮስታስ ሲሚካስ የ position ስህተት ክርስቲያን ፑሊሲች በሚታወቅበት quality፣ ከዚህ ቀደም በቼልሲም ከምናውቀው አንዱ quality በዳር በኩል dribble አድርጎ በፍጥነት በተሸጋገረ ኳስ ውስጥ የራሱን ክህሎት ተጠቅሞ ዳር ላይ በግሩም ሁኔታ አስቆጥሮ ሚላን ሳንሲሮ ላይ በ3 ደቂቃ ልዩነት ነው እንግዲህ ጨዋታው ከጀመረ ቀዳሚ መሆን የቻለው። ከዛም በኋላ ግን የነበረው የሊቨርፑል እንቅስቃሴና ምላሽ ለመስጠት የተጓዙበት መንገድ ፍጹም ያልተጠበቀ፣ ማራኪ የነበረ፣ የሊቨርፑል ደጋፊዎች ግብ ከተቆጠረ በኋላ ከገቡበት ስጋት በአንዴ እንዲወጡ ሊቨርፑል በኢብራሂም ኩናቴ አማካኝነት 1-1 ከማድረጉ በፊት ራሱ የሚያሳዩት እንቅስቃሴና ወደ ማጥቃት ቡድኑ ግብ ተቆጥሮበት የመረበሽ፣ የመደናበር፣ አንዳንድ እንቅስቃሴዎችን የመሳት እንደነዚህ አይነት ጉዳዮች አልተስተዋሉም። ወደ ጨዋታው rhythm ነው በቀጥታ የገቡት። ተረጋግተው ኳሶችን ተቆጣጥረው በፍጹም የማጥቃት እንቅስቃሴ ሚላን ላይ እንግዲህ ከግቧ በኋላ ሚላን አብዛኛውን የጨዋታ ክፍለ ጊዜ ሊቨርፑሎች አሊሰን በ screen ለመመልከት እስከሚርቅ ድረስ በሚላን ሜዳ ነበር አብዛኛው የጨዋታው ክፍለ ጊዜ የተደረገው። ከፍ ባለ የጨዋታ ብልጫ እንግዲህ ሊቨርፑል ከትሬንት አሌክሳንደር አርኖልድ የተሻገረለትን የቅጣት ምት ኳስ ኩናቴ በ heading አስቆጥሮ ሊቨርፑልን 1-1 አደረገ። እንዲያው ከዚህ ግብ እንቅስቃሴ በፊት የመሐመድ ሳላ፣ የዲዬጎ ዦታ ግብ ሊሆኑ የተቃረቡ፣ በተጫዋቾቹ quality ደረጃ ሊሳት የማይችል ያልተጠበቀ ኳስ ሊቨርፑሎች ሲያባክኑ ነበር። ከረፍት በፊት ኩናቴ ከማስቆጠሩ በፊት የሳላ ብረት የገጫቸው ሁለት ኳሶች፣ ከዛ በፊትም ማኜ ያዳነው ከ area ውጭ የተደረገ ሙከራ፣ ዲዬጎ ዦታም 1-1 ተገናኝቶ ከግብ ጠባቂው ጋር የሳታት ኳስ በተደጋጋሚ ሊቨርፑሎች ከ area ውጭ እነ ኮዲ ጋክፖ ግሩም ሙከራዎችን ሲያደርጉ ነበርና ተጭኖ ተጫውቶ ነው እንግዲህ በ foul የተገኘውን ቅጣት ምት አርኖልድ በሚታወቅበት የ cross ቴክኒክ ኢብራሂም ኩናቴ ሊቨርፑልን ወደ ጨዋታውን የመለሰችውን 1-1 ያደረገውን ግብ አስቆጠረ። ብዙም የጨዋታው ክፍለ ጊዜ ሳይርቅ ነው እንግዲህ ቨርጅል ቫንዳይክ ሁለተኛውን ግብ በጨዋታው አንዱ በ position ለውጥ የተደረገው ሲሚካስ cross ያደረገውን ኳስ አስቆጥሮ የሊቨርፑል ከእረፍት በፊት 2-1 መርቶ ወደ እረፍት መውጣት የቻሉት እና ከእረፍት በፊት ሊቨርፑል 12 ሙከራዎችን አድርጎ ስድስት ኢላማቸውን የጠበቁ ሙከራዎችን አድርጎ ነው ሁለት ግብ ያስቆጠረውና በዘንድሮ የውድድር ዓመት እንግዲህ ከዩናይትድ ጋር በነበረው ጨዋታ በፍጹም የበላይነት ከእረፍት በፊት በታየው እንኳን ተጽዕኖ ሊቨርፑል የዚህን ያክል ሙከራ አላደረገም ነበርና የነበረውን ብልጫ የሚያሳይ ከረፍት በፊት እንቅስቃሴ ነበር። በጨዋታውም እንግዲህ 65% የኳስ ቁጥጥር ድርሻን ይዘው ነው ከረፍት በፊት ሊቨርፑሎች ያጠናቀቁትና ተደጋጋሚ ሙከራዎችን አድርገው አብዛኛውን የጨዋታውን ክፍለ ጊዜ ብልጫ የወሰደበትን እንቅስቃሴ ነበር የተመለከትነው። ከረፍት በስቲያ ኮዲ ጋክፖ በጥሩ dribble እና በ balance ፓቭሎቪችን የኤሲ ሚላኑን ተከላካይ ሸውዶ minus ያደረጋትን ኳስ ዶሚኒክ ሶቦስላይ ለሊቨርፑል ሶስተኛዋን ግብ በማስቆጠር በጥሩ ምሽት ሊቨርፑል 3-1 በሆነ ውጤት አሸንፎ ወደ እንግሊዝ ተመልሷል ማለት ነው። እና ከዚህም ጋር በተያያዘ የተጫዋቾች የግል ብቃት፣ ሜዳ ላይ ባሳዩት እንቅስቃሴ፣ በእያንዳንዱ ኳስ ላይ የነበራቸው ጥረትና በማጥቃት በኩል የነበረው ፍላጎት፣ በአጠቃላይ የነበረው መግባባት በቡድኑ በኩል ከዚህ ቀደም ከሽንፈት እንደተመለሰ ቡድን መረጋጋት ውስጥ በአንዴ በዚህ ደረጃ ይገባል ተብሎ አልተጠበቀም ነበር። የራያን ግራቨንበርግ ከኖቲንግሃሙ ጨዋታ በኋላ የደረሰባቸው አንዳንድ ትችት አለ። በ position የልምድ የማጣት፣ position ኦችን ስተው በተቃራኒ የመጫወቻ ክልል ውስጥ መገኘታቸውና በመልሶ ማጥቃት ሊቨርፑልን ተጋላጭ እንዳደረጉ፣ የነ ሉዊስ ዲያዝ ከኮፓ አሜሪካ መልስ የነበራቸው የአካል ብቃት ብቁ አለመሆን፣ የተለያዩ ጉዳዮች እየተነሱ ተጫዋቾች በተናጥል ይተቹ ነበር በቅዳሜው ጨዋታ። ነገር ግን በትናንትናው የማክሰኞ ውሎ የሊቨርፑል በአጠቃላይ እንደ ቡድን ተጫዋቾች በተናጥልም እንደ ቡድንም የነበራቸው እንቅስቃሴ ፍጹም የተለየ ነው። ለምሳሌ የመጀመሪያ ግብ መነሻ የነበረው ትሬንት አሌክሳንደር አርኖልድ በጨዋታው አምስት እድል ነው መፍጠር የቻለው። አንድ ግብ የሆነ ኳስ አመቻችቶ አቀብሏል። ከአሽሊ ኮል በመቀጠል እንግሊዛዊ ሆኖ በተከላካይ ስፍራ በ fullback ቦታ የሚጫወት ሁለተኛው ተጫዋች ሆኗል። 11 ግብ የሆነ ኳስ አመቻችቶ በማቀበል በጨዋታው የነበረው ስኬታማ pass እንግዲህ 56 ስኬታማ pass ኦችን ማድረግ ችሏል። እስከ 61 62 የሚሆኑ የሚጠጉ ኳሶችን መንካት ችሏል። የነበረው pass accuracy፣ በሊቨርፑል የማጥቃት እንቅስቃሴ በሱ position በኩል ሲሰጋ የነበረው የራፋኤል ሊያኦና የቲዮ ሄርናንዴዝን የማጥቃት አቅም በአጠቃላይ የቆረጡበት፣ ሶቦዝላይ፣ ግራቨንበርግ ወደ ሳላና አርኖልድ position ዘንበል ብለው የነበረው የኳስ ቅብብልና ተቃራኒ ሚላን ፕሬስ አድርጎ ኳስን ለመንጠቅ የመረጡበት መንገድ በአጠቃላይ ሊቨርፑልን አብዛኛውን የጨዋታ ክፍለ ጊዜ ብልጫ እንዲወስድ ካደረጉ ምክንያቶች መካከል ይሄ በከፍተኛ ሁኔታ በማጥቃት አቅሙ የሚታወቀው የሚላን የግራ ክንፍ በኩልን መቆጣጠራቸው ነው። እንዲሁም የሊቨርፑል ሁለት የመሀል ተከላካይ ያሳዩት ንቃትና በጨዋታው ላይ ሊቨርፑልን ወደ መሪነት የመለሰውን ሁለት ግብ ያስቆጠሩበት መንገድ፣ ከቆሙ ኳሶች ሊቨርፑሎች እንግዲህ ከዚህ ቀደም የሚታሙት የቆመ ኳስ በብዛት የሚያገኝ ቡድን ነው። በፕሪሚየር ሊጉ በአማካይ እስከ 13 ኮርና ያገኛል ተብሎ ይገመታል። በፍጹም የማጥቃት አቅም ከተጠናቀቀው የውድድር ዓመት ጀምሮ እና እነዚህ ረጃጅም ተከላካዮች ለሊቨርፑል የግብ ምንጭ መሆን አልቻሉም ተብሎ በአንዳንድ አጋጣሚዎች ይነሳሉ። በተለይ ሊቨርፑል እንደ ኖቲንግሃም አይነት ተጋጣሚ ላይ ግብ ለማስቆጠር ሲቸገር ከቆሙ ኳሶች የሚገኙ እድሎችን ለመጠቀም የዛን ያክል ተጽዕኗቸው ከፍ ብሎ አይታይም እና ኩናቴም እንግዲህ ለሊቨርፑል የመጀመሪያ ግቡን ከዚህ ቀደም ያስቆጠረው በሻምፒየንስ ሊግ ነው ቤኔፊካ ላይ። አሁንም በአርኔ ስሎት የመጀመሪያ ግቡን ያስቆጠረው በሻምፒየንስ ሊግ ነው እና ከሜዳ ውጪ ያሳዩት የመከላከል አቅም እንዲሁም የነበራቸው ቅንጅት፣ game ኡን የማንበብ፣ በተለይ የኩናቴ በአንድ ለአንድ ግንኙነት ላይ የነበረው ፍጹም ብልጫና የሚላን የአጥቂ ስፍራን ተጫዋቾችን እንዲሁም ወረድ ብሎ አርኖልድን እየረዳ ከአርኖልድ ያለፉ ኳሶችን ራፋኤል ሊያውን ሲያስጥል እንዲሁም ሞራታን mark ለማድረግ የተለያዩ የመከላከል ስራዎችን በአግባቡ ሲወጣ ነበር። ምንም እንኳን የኦዱዊ ግብ የእሱ block የማድረግ ወይም timing ኡን ጠብቆ ወደ ኳሷ የመንሸራተቱ ጉዳይ ቢተችም በሚላን ጨዋታ ግን ያሳየው ብቃት ፍጹም ኩናቴን የሚያስመዘግብ፣ በልዩነት የሚያስነሳ ነበር። በተመሳሳይም ቫንዳይክም በሮበርትሰን ተቀይሮ እንግዲህ ቦታውን ለ90 ደቂቃ ሲጫወት የነበረው ሲሚካስ የመጀመሪያ ግብ መነሻ ሊቨርፑል ላይ የተቆጠረችዋ ግብ የፑሊሲችን timing ጠብቆ በኳሷ ላይ በጋራ ኳስ አብሮ አለመዝለሉንና በ timing ስህተት ፑሊሲች ኳሱን ሰፊ ሜዳ አግኝቶ dribble አድርጎ እንዲያስቆጥር ስለረዳው የሲሚካስ ስህተት በጨዋታው የሲሚካስ ልዩነት ፈጣሪነት የነበረው እንቅስቃሴ ለሊቨርፑል ደጋፊዎች በዛች ደቂቃ ስር ስጋት ነበር። ነገር ግን በጨዋታው ሊቨርፑል ከሞከሯቸው 26 ኳሶች መካከል አራቱ የተሞከረው በዚህ የግራ ተከላካይ ስፍራ ነው እና በማጥቃቱ በኩል ጥሩ የነበረው ለቫንዳይክ ኮርኗን አመቻችቶ በማቀበልም ውጤታማ እንቅስቃሴ ያደርጓል እና ከዚህ ቀደም ደግሞ ቫንዳይክ ካስቆጠራቸው የሊቨርፑል ግቦች መካከል የተወሰነውን ድርሻ የኮስታስ ሲሚካስ የቆሙ ኳሶች የተወሰነውን ድርሻ ይወስዳል። በተለይ በካራባኦ ካፕ ሊቨርፑል ቼልሲን አምና 1-0 አሸንፎ ዋንጫውን ባነሳበት ጨዋታ እንግዲህ ሲሚካስ cross ያደረገውን ኳስ ነው ቫንዳይክ ያስቆጠረውና በተመሳሳይ ትናንት ምሽትም ከሱ የተነሳ ኳስ ቫንዳይክ አስቆጥሮ ነፃ ሆኖ ነው እንግዲህ በ position ኑ ብዙም mark ሳይደረግ በአገሩ ልጅ ራይንደርስ አጠገቡ ጋር ቆሞ እያለ ነው ተነስቶ ገጭቶ ያስቆጠረው ማለት ነው። የአማካዩ ስፍራ የበላይነት ግን ከኤሲ ሚላን የአካል ብቃትና ከዚህ ቀደም ከምናውቃቸው ጥንካሬ ስንመለከት የሊቨርፑል የአማካይ ስፍራ ብልጫ ፍጹም የተለየ ነበር። በተለይ የጨዋታው ኮከብ የተባለው ራያን ግራቨንበርች ብዙ ተቃውሞችን አስተናግዷል። በመጀመሪያ የፕሪሚየር ሊጉ ሶስት ጨዋታዎች ፍጹም ከፍ ባለ ሙገሳ ላይ የነበረ ተጫዋች ነው። እንግዲህ የኖቲንግሃም ፎረስቱን ሽንፈት አንደኛ ኢላማ ከነበረው ተጫዋቾች መካከል አንዱ ይሄ የአማካይ ስፍራ ወጣት ተጫዋች ነው። ለዚህ ኔዘርላንዳዊ ስሎት የሰጡት ትልቅ እምነት ሲያስወቅሳቸው ሲያስተቻቸው እንደነበር እናስታውሳለን በአንድ ጨዋታ ብቻ። ነገር ግን በሚላኑ ጨዋታ እንግዲህ የጨዋታው ኮከብ ተብሏል። 54 ኳሶችን ነክቶ 50 ስኬታማ ፓሶችን ማድረግ የቻለ፣ በሰባት የአንድ ለአንድ ግንኙነት ስድስቱን ማሸነፍ የቻለ፣ አራት ኳስ intercept በማድረግ ማስጣል የቻለ፣ እንዲሁም ሶስተኛ የሜዳ ክፍል ጥሩ ተሻጋሪ ኳሶችን በተደጋጋሚ በማድረግ በሁለቱም አጋማሾች ውጤታማ ነበር። ከአሌክሲስ ማካሊስተር ጋር የፈጠሩት ጥምረት፣ የፈጠሩት መግባባት በመሀል ስፍራ ለሊቨርፑል እንግዲህ እስከ ጥር የዝውውር መስኮት ድረስ ተጨማሪ አማካይ ተፈጥሯዊ የ6 ቁጥር ቦታ እስከሚገኝ ድረስ እስካሁን ባለው እንቅስቃሴ ለቦታው ከተሰጠው ኃላፊነት አንጻር በአግባቡ እየተወጣ እንደሆነና የስሎቱ ማጫወት ለግራቨንበርች ምቹ እንደሆነ እየተመለከትን ነው እና ተጫዋቹ የጨዋታው ኮከብ በመባል ተመርጧል ማለት ነው። አንዷን ግብ ያስቆጠረው፣ ሶስተኛዋን ግብ ዶሚኒክ ሶቦስላይ ከሁሉም የሊቨርፑል የቅዳሜ የኖቲንግሃም ሽንፈት ከተተቹ ተጫዋቾች ውስጥ አንደኛ ደረጃ የተቀመጠ፣ በሊቨርፑል አብዛኛው ጸሐፊዎች ዘንድ የሚላኑን ጨዋታ bench እንዲሆን በግምታዊ አስተላለፍ ላይ በተደጋጋሚ ሲጻፍ ነበር። እንዲሁም ኬዛን ከአጥቂ ጀርባ መጫወት ስለሚችል እዛ ቦታ ላይ ስሎት ሊያጫወታ ኬዛን እድል ሊሰጡት ይገባል የሚልም ጽሁፎችን በስፋት ሲጽፉ ነበር እና የሶቦዝላይን ብቃት በተናጥል አንስተው እንደተቹ ትናንትና ቅድመ ጨዋታ ግምገማ ባደረግንበት ላይ አንስተን ነበርና ትናንት ምሽት ግን የታየው ሶቦዝላይ ደግሞ ፍጹም የተለየ፣ የሊቨርፑል ደጋፊዎችም ሆነ የእግር ኳሱ ቤተሰብ ከተጫዋቹ የሚፈልገውን quality ወይም አለው ተብሎ ታምኖበት የመጣበትን quality በአግባቡ በድጋሚ ያሳየበት፣ በስሎት ውስጥ ከሚታዩ ተስፋዎችና ሊቨርፑል ብዙ እምነት ከጣለበት ጉዳይ መካከል በ10 ቁጥር ቦታ በአግባቡ ሶቦዝላይን በነፃነት የማጫወት ነው። ይሄን እንግዲህ በሶስት ተከታታይ ድል ውስጥ ተመልክተን ነበር።
በአራተኛው ጨዋታ ሊቨርፑል ሲሸነፍ የተጫዋቹ በአግባቡ position አለመጠበቅ፣ የተሳሳቱ pass ኦችን በተደጋጋሚ ማድረግና ሊቨርፑል በማጥቃት transition ውስጥ ወደኋላ ኳሶችን መመለሱን ተከትሎ ተጫዋቹ በተናጥል በጣም ሲተች ነበር እና አሁን ለሚተቹትም ምላሽ የሰጠበት እንዲሁም በጨዋታው እድል በመፍጠር እንግዲህ ከአርኖልድ በመቀጠል ሁለተኛ የሆነ፣ ለሳላና ለጋክፖ በቂ ኳሶችን ሲያሻግር እንዲሁም ለዲዬጎ ዦታ አመቻችቶ ሲያቀብል ነበር። ከአማካይ ስፍራ የሚነሱ የማጥቃት አቅምን አብዛኛውን ሲመራ የነበረ፣ በተደጋጋሚ ወደ ተጋጣሚ ሶስተኛ የሜዳ ክፍል በመግባት ደግሞ ቁጥር አንድ ተጫዋች ነበር። በጨዋታው እንግዲህ ከአማካይ ስፍራ ጨዋታውን ስላጠናቀቀ ለእነዚህ እንቅስቃሴዎች ምቹ ነበር የሶቦዝላይ የ playmaker ቦታና በአግባቡ ኃላፊነቱን ተወጥቶ ራሱን ከትችት እንዲሁም ቡድኑ ወደ አሸናፊነት የመለሰችውን የማረጋገጫዋን የመጨረሻዋን ግብ በማስቆጠር position ኑም የሚፈልግበትን ቦታ በመገኘት ጋክፖ minus ሲያደርግ እንዲህ አይነት position ላይ ከአጥቂ ውጪ በብዛት በአሰልጣኞች የታክቲክ አሰራር box ውስጥ የ10 ቁጥር ቦታ ተጫዋች ወይም ከአጥቂ ጀርባ የሚጫወተው የኳስ የመጨረሻ final ball ኦችን pass እንዲያደርግ የሚፈለገው ተጫዋች እዛ position ላይ እንዲገኝ ይፈለጋል እና ሶቦዝላይም በአግባቡ ተገኝቶ ግቧን ማስቆጠር ችሏል። ለራሱ የመጀመሪያ በሊቨርፑል ቤት የሻምፒየንስ ሊግ ጨዋታውን የሻምፒየንስ ሊግ ግቡን በማስቆጠር በጥሩ spirit ነው እንግዲህ ጨዋታውን ያጠናቀቀው። ፊት መስመር ላይ ስለነበሩ የሊቨርፑል የመጀመሪያ አማራጭ እና ከዛም በኋላ እንግዲህ አዲሱ ፈራሚ ኬዛ፣ ዳርዊን ኑኔዝ እንዲሁም ሉዊስ ዲያዝን ቀይሮ አስገብተዋል አርኔ ስሎት። እነዚህ ሶስት አጥቂዎች ከረፍት በኋላ ተቀይሮ ገብተዋል በሳላ፣ በጆታ እና በጋክፖ አማካኝነት። ነገር ግን በጨዋታው የመጀመሪያ ቋሚነት እድል የተሰጠው ጋክፖ ልዩነት ፈጣሪ ነበር። ብዙም በሊቨርፑል ቤት ከዚህ ቀደም በነበሩ ዓመታት ውስጥ የሚያስቆጥራቸው ግቦች እና ግብ ላይ የሚሳተፍበት እንቅስቃሴ የሊቨርፑል የበላይነት የሚስተዋልበት ጨዋታ ነበር እና በግሉ የጨዋታ ልዩነት ሲፈጥር በብዛት ስለማይታይ የተጫዋቹ quality በሊቨርፑል ቤት ተመራጭ ሳይሆን እንግዲህ የመጀመሪያ ተመራጭ ተጫዋቾች bench እንዲሆን ነው በሁሉም position ላይ የሚደረገው። ከዚህ ቀደም ክሎፕ በሀሰተኛ 9 ቁጥር ቦታ ሲሞክሩትም በዲያዝ ቦታም በአብዛኛው ከአጥቂ ጀርባም ሲያጫውቱት ተጫዋቹ ተቀዳሚ ምርጫ ሆኖ ሳይሆን የሌሎች ተጫዋቾች bench እንዲሆን ነበር እና አሁን ላይ ግን የሚያሳየው ብቃት በተለይ በሳንሲሮ በተሰጠው እድል አንዳንድ ጸሐፊዎችን እንዲያው በትኩረት ስመለከት በሊቨርፑል ቤት ከጋክፖ ያልተስተዋለ አዲስ ብቃት፣ ምናልባት በሊቨርፑል ቤት ከዚህ ቀደም ከታየው ጋክፖ ይልቅ የትናንት ምሽቱ የማክሰኞ ምሽቱ ጋክፖ የተለየ አስተዋጽኦና ፍላጎት የነበረው፣ በጨዋታው በኩል የነበረው ቀጥተኛ አስተዋጽኦና ከረፍት በፊትም ከረፍት በኋላ በተመሳሳይ tempo በመከላከሉም በማጥቃቱም በኩል በቀኝ ስፍራ የነበረውን ካላብሪያን በአግባቡ ሲፈትን በአንድ ለአንድ ግንኙነት እንግዲህ ከስድስት የእርስ በርስ ግንኙነት አምስቱን ተጫዋቹ ማለፉን፣ በተቃራኒ የመጫወቻ ክልል ውስጥ ከሊቨርፑል ተጫዋቾች በርካታ touch ኦችን ከነኩ ከሳላ በመቀጠል ሁለተኛ በመሆን እድሎችን በመፍጠር በተጋጣሚ የመጫወቻ ክልል ውስጥ የተገኙ እድሎችን ወደ ግብ በመሞከርም ከሳላ በመቀጠል በጨዋታው ውጤታማ እንቅስቃሴ አሳይቶ ነው እንግዲህ ተቀይሮ የወጣው። ለሶቦዝላይ ግብ መነሻም የነበረ አንድ ኳስ አመቻችቶ ማቀበል ችሏል እና በአራቱም ጨዋታ ጋክፖ ከ bench በመነሳት ነው ወደ ጨዋታው የገባው። ነገር ግን በአምስተኛው የሻምፒየንስ ሊግ ጨዋታ ተጫዋቹ እንግዲህ የቋሚነት እድል ተሰጥቶት በአግባቡ እድሉን የተጠቀመም ይመስላል። ምናልባት የስሎት ለኔዘርላንዳዊ ምቹ የሆነ የታክቲክ መንገድ እንዳመቻቹ ነው ያስተዋልነው እና ተጫዋቹ ወደ box እንዲቀርብና በአብዛኛው ከክንፍ ከሚደረግ እንቅስቃሴ ይልቅ ከክንፍ ላይ ተነስቶ ወደ box በተደጋጋሚ ለመግባት እንዲጥር ወይም ከክንፍ ኳሶችን ወደ box ከመጣል ይልቅ ወደ box ከገባ በኋላ minus እንዲያደርግ የተወሰነ የአጨዋወት ለውጥ እንዳደረጉ ያስተዋልንበት የተጫዋቹንም ልዩ ብቃት በትኩረት የተመለከትንበት ነበር። በዋነኝነት የመሐመድ ሳላ ጨዋታው ላይ የነበረው እንቅስቃሴ፣ ከረፍት በፊት የነበረው ፍላጎት፣ የተገኙ እድሎችን ወደ ግብ ለመቀየር በቀኙም በግራውም ሲሞክር የነበረበትና ያሳየው ፍላጎት ከእሁዱ ከቅዳሜው ጨዋታ ሌላኛው እንግዲህ ትችት ያስተናገደ፣ በፈለገ ብቃት ላይ ቢሆን የሊቨርፑል ደጋፊዎች ጀርባቸውን የማይሰጡት፣ ሁሌም በተጫዋቹ ላይ እምነት ያላቸው፣ እንግዲህ በሊቨርፑል ደጋፊዎች በጣም ከሚወደዱ ተጫዋቾች መካከል አንዱ ነው እና በቅዳሜው ጨዋታ በተደጋጋሚ ከሱ የማይጠበቁ፣ ከሱ quality ከዚህ በፊት በሊቨርፑል ቤት ያላስተዋልነውን አይነት ሙከራ ሲያደርግ፣ target ኡን ያልጠበቀ ሙከራ፣ ተደጋጋሚ አሰልቺ የሆነ እንቅስቃሴ ሲያሳይ ነበር እና የትናንት ምሽቱ፣ የማክሰኞ ምሽቱ ሳላ ግን የተለየ ነበር። በጨዋታው ሊቨርፑል አስደንጋጭ ሙከራ የመጀመሪያ ያደረገው በሳላ አማካኝነት ነው። በቀኝ እግሩ የግቡን አግዳሚ መልሶ የመለሳትን ኳስ እንግዲህ ሳላ በራሱ quality ነው በቀኝ እግሩ የሞከረው። ብዙም ደቂቃ ሳይቆይ ሊቨርፑል 1-1 ካደረገም በኋላ በግራ እግሩ በድጋሚ ብረት መቶበታልና የነበረው ፍላጎት፣ ግብ ለማስቆጠር ያሳየው እንቅስቃሴና በማጥቃቱ በኩል የሊቨርፑል አስፈሪነቱን ከፍ የሚያደርግ ነው። አንደኛውና ትልቁ የሊቨርፑል የፊት መስመር quality መለኪያው ሳላ ነው። ከሳላ በኋላ ነው ወደ ሌላው ተጫዋች quality አብዛኛው በሚዲያም የሊቨርፑል አንድ ቡድን ከሊቨርፑል ጋር በሚያደርገው ጨዋታ target የሚያደርገው መጀመሪያ ሳላን ነው። ከሳላ የሚነሱ ኳሶችን፣ ሳላ ወደ ግብ የሚያደርገውን እንቅስቃሴ፣ እንደነዚህ አይነት ሂደቶችን ለመገደብ ነው። በስነልቦና ደረጃ የሊቨርፑልን አስፈሪነትን ከሚገልጹ ከአጨዋወቱ ውጪ በተናጥል በተጫዋቾች ስንመለከት ቀዳሚ ተደርጎ target የሚደረገው ሳላ ነው እና የሚያሳየው እንቅስቃሴ እንግዲህ ከእድሜው ጋር በጣም የሚያስገርም ነው። 32 ዓመቱ ነው። በቅርቡ 33 ዓመቱን ይይዛል። በሊቨርፑል ቤት እንግዲህ ለመቆየት የተለየ ፍላጎት እያሳየ ነው። በሻምፒየንስ ሊጉ ጨዋታ ደግሞ ፍጹም ምርጥ የነበረው ሳላ በግብ አልታጀበም። ነገር ግን ያሳየው እንቅስቃሴ እንግዲህ ከቅዳሜው ጨዋታ በሊቨርፑል ቤት ያልተተቸ ተጫዋች ያለ አይመስለኝም ከአሊሰን ቤከር ውጪ። ከተከላካይ እስከ አጥቂ ድረስ ያሉት ሁሉም ኃላፊነት እንዲወስዱና ሽንፈቱ የጋራ እንደሆነ ነው ስሎትም በመግለጫቸው የሰጡት። ይህን ሽንፈት ያስረሳ፣ ሊቨርፑልን ወደ አሸናፊነት በስነልቦና ደረጃም ለጨዋታም በተሰጠው ትኩረት፣ ባሳዩት ንቃትና ፍላጎት የሚገባውን ውጤት ይዘው ከሚላን ተመልሷል። ሊቨርፑል እንግዲህ ከኤሲ ሚላን ጋር የሚያደርገውን አብዛኛውን ጨዋታ በመመራት ነው የሚጀምረው። ለምሳሌ የ2005ቱ የኢስታንቡሉ ድራማም ከ3-0 መመራት ነው። 3-3 ወጥተው በፍጹም በመለያ ምት ዋንጫውን ማንሳት የቻለው። ከረጅም ጊዜ በኋላ በሻምፒየንስ ሊግ የምድብ ጨዋታ ሲገናኙ በአንፊልድ ኤሲ ሚላን 2-1 ከረፍት በፊት መምራት ችሎ ነበር። ሊቨርፑል ከረፍት በኋላ 2-3 ጨዋታውን ቀይሮ ማሸነፉ ይታወሳል። እንዲሁም በመልሱ ጨዋታ በሳንሲሮ ቀደም ብሎ ሚላን መምራት ቢችልም በዲቮክ ኦሪጊ እና በመሐመድ ሳላ ግብ ሊቨርፑል ጨዋታውን ቀይሮ 2-1 እንዳሸነፈ እናስታውሳለን። ወደ ሳንሲሮ ሊቨርፑል ተጉዞ ደግሞ እስካሁን ባደረገው የጨዋታ ኢንተር ሚላንንም ኤሲ ሚላንንም ማሸነፍ ችሏል እና ይሄ ወደ ጣሊያን ተጉዞ ያለው የሊቨርፑል የተለየ ሪከርድ ነው እና በአጠቃላይ ውጤታማ ምሽት ነበር ለሊቨርፑል። እንግዲህ እንግሊዞች ሊቨርፑል ከኤሲ ሚላን ጋር እንግዲህ 3-1 ማሸነፉን በዚህ መልኩ ተመለከትን። ሌላኛው የጣሊያን ክለብ የእንግሊዝ ክለብ የሚገጥመው ኢንተር ሚላን ነው። በቅርብ ዓመት የዩኤፋ ሻምፒዮንስ ሊግ finalist ነበሩ። ይሄ ጨዋታ እንግዲህ ዛሬ ሮብ የሚደረግ ተጠባቂና ትልቅ ጨዋታ ነው። ሮብ ከሚደረጉ ጨዋታዎች መካከል እንግዲህ ከ2 ዓመት በፊት finalist የነበሩ አሁን እንግዲህ የመጀመሪያ ጨዋታቸውን ያደርጋሉ። ከዛ ቀደም ብሎ 9፣ ይቅርታ፣ 1 ሰዓት ከ45 ላይ ቦሎኛ ከሻክታር ዶኔትስክ እንዲሁም ስላቪያ ፕራግ ከሬድቡል ሳልስበርግ የሚያደርጉ ጨዋታ ይጠበቃል። ሬድቡል ሳልስበርግ እንግዲህ እንደምናውቀው በሊቨርፑል የቀድሞ የሊቨርፑል አሰልጣኝ የየርገን ክሎፕ ምክትል የነበረው ፔፕ ሊንደርስ የሚሰለጥን ነው። የሊጉን ትልቁን ጨዋታ በማሸነፍ በጥሩ ስነልቦና ነው እንግዲህ ወደዚህ ጨዋታ የመጣው። ፔፕ ሊንደርስ ዛሬ እንግዲህ ስላቪያ ፕራግን ይገጥማል ማለት ነው። ምሽት 4 ሰዓት ላይ ሴልቲክ ከስሎቫኒያ እንዲሁም ክለብ ብሩዥ ከቦሩሲያ ዶርትመንድ ጋር ያደርጋሉ። ማንቸስተር ሲቲ በሜዳው ኢንተርን ይገጥማል። ፓሪስ ሴን ጀርሜን ከጂሮና ጋር በስታዴ ፍራንስ ጨዋታቸውን ያደርጋሉ ማለት ነው። ይሄ ዛሬ የሚደረግ ሌላኛው የዩኤፋ ሻምፒዮንስ ሊግ ጨዋታ ነው። ትናንት ምሽት ከሻምፒዮንስ ሊግ ጨዋታ ውጪ በካራባኦ ካፕ የጥሎ ማለፍ ጨዋታ እንግዲህ ዩናይትድ በሜዳው ባርንስሌን አስተናግዶ ሰባት ያክል ግብ አስቆጥሮ በሰፊ ውጤት 7-0 አሸንፏል። ዩናይትድም በጥሩ የማሸነፍ መንገድ ላይ ነው የሚገኘው። እነ ራሽፎርድ ማስቆጠራቸው ለቡድኑ እንግዲህ ወደ ግብ ለመመለስ፣ አስቆጣሪነታቸውን ለማስቀጠል፣ በቡድኑ ውጤታማ ጉዞ ላይ ቀጥተኛ አስተዋጽኦ ለማድረግ እንግዲህ እነሱም ግብ ላይ የተለየ ስራ ሰርተው ከ international break በኋላ ባለፈው ሳምንት ሳውዛምፕተን ላይ ማስቆጠሩ ይታወሳል። አሁን ደግሞ በካራባኦ ካፕ በርካታ ተጫዋቾች አስቆጥረው እንግዲህ 7-0 በኦልትራፎርድ ማንቸስተር ዩናይትድ አሸንፏል። እንዲሁም ከማክሰኞ ምሽት ጨዋታዎች መካከል የዩቬንና ፒኤስቪ አይንድሆቨንን፣ የባየር ሙኒክንና የዲናሞ ዛግሬብን ጨዋታ በተወሰነ ደረጃ የማክሰኞውን የምሽቱን ጨዋታ ተመልክተን እንደገና ጨዋታዎችን ቀርተን በሁለት በሶስት ፕሮግራም ለመከፋፈል ትንሽ ከድካም ጋር ከባድ ስለሆነ እንግዲህ አርፍደን በኢትዮጵያ ሰዓት አቆጣጠር ከምሳ ሰዓት በኋላ የእነዚህን ጨዋታ የተለየ ግምገማ ይዘንላችሁ እንመጣለን። በተለይ በዩቬ በኩል ስለ የልዲዝ አዲሱ ዴልፔሮ ተብሎ 10 ቁጥር ተሰጥቶት ያስቆጠረው ግብ እንግዲህ በሻምፒዮንስ ሊግ የመጀመሪያ ሳምንት የመጀመሪያ ቀን ካየናቸው ግቦች በማክሰኞ ዕለት ግሩም የሆነ ግብ ነው ያስቆጠረው። በዚህ ተጫዋች እንዲሁም በቲያጎ ሞታ ያሰለጣጠንና የታክቲክ መንገድ በተጨማሪ የቪንሴንት ኮምፓኒ በዚህ እድሜው ያን ግዙፍ ቡድን በወጣትነት ይዞ እንግዲህ ወጣት ስብስብ በተወሰኑ leader ተጫዋቾች የተቀናጀ በአንዴ እንደዚህ ማራኪ እንቅስቃሴ ያሳያል ተብሎ እንግዲህ በፕሪሚየር ሊግ የሚታወቅበት የአጨዋወት መንገድ አለ። የጀርመን ቡንደስሊጋ ደግሞ በአብዛኛው የሚታወቅበት የአጨዋወት መንገድ አለና በብዙ መልኩ የተለያየ ነው። ነገር ግን ለመላመድም የተቸገረ ቡድን አይደለም። ሁሉንም ጨዋታ በማሸነፍ ነው በሙኒክ ቤት ጤናማ የውድድር ዓመት ጅማሮ ያደረገው። ይህንንና የወጣቱን የቲያጎ ሞታን፣ የቪንሴንት ኮምፓኒን እንዲሁም በተወሰነ መልኩ ኡናይ ኤመሪ በስዊዘርላንድ የነበራቸውን ቆይታ በግሩም ውጤት መመለሳቸውን በተወሰነ ደረጃ በተወሰኑ ደቂቃዎች ተመልክተን ወደ እናንተ ፕሮግራሞችን ይዘን እንመጣለን። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ከተመቻችሁ like፣ አዲስ ከሆናችሁ ደግሞ subscribe በማድረግ ቻናላችንን እንድትቀላቀሉ ከወዲሁ ላሳውቃችሁ። እንግዲህ የሻምፒየንስ ሊግ የማክሰኞ ውሎ ይህን ይመስላል። ሰላም ቆዩ።